ወንጌል የመንግስት ጉዳይ ነው። ሰዎችን ስንጠራ የመንግስት ሽግግር እንዲያደርጉ ነው የምንጠራቸው። ስትገዙ የነበረው ለዲያብሎስ ነበረ፣ ለስጋችሁ ነበረ፣ ለምኞታችሁ ነበረ፣ ለዓለም ለአስተሳሰቡ ነበር፣ ለጀማው ነበረ። አሁን ግን ለእግዚአብሔር ተገዙ፣ የእግዚአብሔር መንግስት ቀርባለች እያልን ነው የምንጠራው። የመንግስት ወንጌል፣ የጸጋ ወንጌል በኢየሱስ ክርስቶስ እንዲያምኑ ነው የምንናገረው። ሰዎችን ማዕከሉ እሱ ስለሆነ የመንግስቱን ማዕከል እሱ ነው፣ የጸጋውን ማዕከል እሱ ነው። በክርስቶስ ማመን ብቻ አይልም፣ ወደ እግዚአብሔር ዘንድ ንስሐ ደግሞ ይላል። ወደ እግዚአብሔር ዘንድ ንስሐ እና በጌታችን በኢየሱስ ክርስቶስ ማመንን ሁለት ነገር ነው የሚናገረው። አንዱ ንስሐ ነው የምናገረው፣ ሰው እንዲያደርግ የምፈልገው። ሁለተኛ ማመን እምነትን ነው የምናገረው። እንግዲያው የወንጌል ቃል ንስሐን የሚናገር ነው ማለት ነው። ሰዎች ከነበሩበት የተበላሸ ኑሮ ወደ አዲስ ኑሮ እንዲሻገሩ የሚጋብዝ ነው ማለት ነው። ንስሐ ማለት አሁን ወደፊት እየተራመድኩ ነው። ዙር ስባል ቀኝ ኋላ ዞርና እንደገና ወደ ኋላ ደግሞ እገሰግሳለሁ። ንስሐ ማለት መዞር ነው፣ መንገድ መቀየር ነው፣ የድርጊት የአስተሳሰብ ለውጥ ነው። እና ጳውሎስ የምሰብከው ሰው አማኝ ብቻ እንዲሆን አይደለም፣ መንገዱንም እንዲቀይር ነው የምሰብከው። ሰዎች የድሮ ድርጊታቸውን፣ ኃጢአታቸውን፣ ክፋታቸውን፣ ምቀኝነታቸውን፣ ቅንዓታቸውን፣ ተንኮላቸውን፣ ዝሙታቸውን እንዲተዉ፣ ወደ እግዚአብሔር እንዲመለሱ፣ በጎ ነገር እንዲያደርጉ፣ መልካም ነገር እንዲሰሩ፣ የጽድቅ ስራ እንዲሰሩ፣ ሩሩዎች እንዲሆኑ፣ ቸሮች እንዲሆኑ፣ በመርገም ፈንታ በረከት ተናጋሪዎች እንዲሆኑ፣ እንዲለወጡ ነው የምሰብከው ብሎ ይላል።